ጃምቢ ቀበሌ ነው እና በዚህ ጉዳይ ዞሮ ዞሮ ያው የሰው ሀገር ማለት አስከፊ ነው። በጣም ያው መብት የለህም፣ ነጻነት የለህም፣ ብዙ ነገር ከዛ አኳያ ዞሮ ዞሮ እንጀራ ነውና እንደምንም ሁሉም ነገር ያው ችለህ ታግሰህ ብትኖርም ያው ዞሮ ዞሮ ሀገር ነው እና ከዚህ በኋላ ባለው ነገር ያው የኖርነው ኖር ብዙ መከራ ደስታውን አሳልፈናል። ያው ወደ ሀገራችን ለመብቃት የቻልነውም ያው መጥተን ለሀገራችን በቅተናል። ከዚህ በኋላ ባለው ነገር ደግሞ አሁን የዛሬው መድረክ በጣም ጥሩ ነገር ነው። እንደዚህ አጋጣሚ ከዚህም በፊት እንደኔ ያው ዘግይቷል ነው የምለው። በእርግጥ እንደዚህ አይነት ነገር ከመጣን ጀምሮ ክትትል ቢኖረው ኑሮ ብዙዎቻችን በተለወጥን።
ስሜ ዘይነብ አህመድ እባላለሁ። ሽንዲ 01 ቀበሌ ነዋሪ ነኝ። ስለ አረብ ሀገር ኑሮ በውጭ ዓለም የሚኖረውን ህይወት እኔ እንደኔ እንደምገልጸው የውጭ ዓለም አሰቃቂ ነው። ሄደው የተወሰነ ገንዘብ ይዘው የሚመጡም አሉ። ብዙ ግን ኪሳራው ነው የሚበልጠው። እንደኔ በእኔ ሳየው ከሀገር ላይ መስራት ብዙም ትርፍ ባይኖረውም ኪሳራ የለውም። የውጭ ሀገር መሄዱ ግን ይበልጥ የሞራል ኪሳራ ይበልጣል። እንደኔ እንዳየሁት በ1999 ነው 10ኛ ክፍል ሽንዲ መጀመሪያ ጊዜ 10ኛ ክፍል ሲያስፈትኑ ተፈተንኩ። በሰዓቱ 2 ነጥብ ያለው ሴት መሰናዶ መግባት አይችልም። እኔም ወደ ኩዌት ነው ያመራሁት። በዛ በኩዌት በሄድኩበት ሰዓት ሰው ገበያ ላይ ነው የሚሸጠው። ከአንዱ ቢሮ ይሸጡናል። ውላቸውን ተጻጽፈው ብራቸውን ተቀብለው ይሸጡናል። እንደገና መልሰው ከነዛ ከአሰሪዎቻችን ካልተስማማን እነዛ አሰሪዎቻችን ሌላ ቢሮ ወስደው ይሸጡናል። ከዛ ቢሮ ተሽጠን ካልተመቸን ወደ ሀገራችን ለመሙላት የግድ እዚህ ተዋውለን የሄድነው የ2 አመት ኮንትራት ይጠብቀናል።